ሰላም ነው? እሺ።
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበረኝ።
ቶሎ በይ።
እሺ፣ አንድ በግ ወርውሮ ገሎ ነበር እና ደግሞ አንድ ድመት በድንጋይ፣ ሌላ ደግሞ አንድ በግ እግሯን ሰብሯል። ይሄ ከፋራው ምንድን ነው?
አንድ ምን አምን ገሏል? ምንድን ነው የገደለው ልጅ?
ድንጋይ ወርውሮ እንትን ሲል በስህተት አንድ ድመትና አንድ በግ።
አንድ በግ፣ አንድ ድመት፣ ሌላስ?
አንዲቱን በግ ደግሞ እግሯን ሰብሯታል።
ያ ሰላም፣ ምንድን ነው ነገሩ? ምን ባለቤትሽ ነው ወንድምሽ ነው?
ወንድሜ ነው።
አረ ምከሪው፣ በዚህ በበግና በድመት የለመደ ሰው እንዳይገል ደግሞ። ለማንኛውም ወንጀል ነው። ምንም ሳይሰሩ ምንም ሳያጠፉ እንዲህ ደግሞ እነዚህ እንስሳዎች ናቸው። የሰው ሩህ የእንስሳ ሩህ ማጥፋት ከፍተኛ ወንጀል ነው። መሰባበርም እንዲሁ። በተለይ ልጅ ሁኖ ከሆነ መቼስ ምን ይደረጋል፣ ጋና ሳያቅ ነው። ትልቅ ሰው ከሆነ በኋላ ግን እንዲህ ያሉ ጥፋቶችን ካጠፋ ትልቅ ወንጀል ነው ያለውና እስትግፋር ማድረግ ያስፈልጋል። በተለይ ደግሞ የሰው ንብረት ከሆነ ሰው ንብረቱ ባለ ንብረቱን አሳምኖ ክፈለኝም ካለው መክፈል፣ አፉ ካለውም ደግሞ አፉ መባል አለበት።
እንጂ ከፋራ ምናምን አያስፈልገውም።
ይሄ ትልቅ ከፋራ እኮ ነው። ይሄ ቅጣት እኮ ነው። ይቅርታ መጠየቅ አላህን፣ ሰውየውን ይቅርታ መጠየቅ ትልቅ ነገር እኮ ነው። ገንዘብ ክፈለኝ ካለው ሊከፍል ነው። ከዚህ የበለጠ ቅጣት ምን ያደርጋል?
እሺ፣ ጀዛከላህ ኸይር።
ባረከላሁ ፊክ።